ሩታችን ከኖቤል ጋር መታለች። በነገራችን ላይ ይሄ ልጅ ኖቤል ነው ሮቤል ነው። አንዴ ኖባ ይሉታል፣ አንዴ ሮባ ይሉታል። እኛ ግራ ጋብታችሁኝ ነበር። እኔንም በራሱ በኖቤል ነበር ስታስጠሩኝ የነበረው። ለማንኛውም እዛ ጋር የተጻፈው ስሙ ትክክለኛው ሮቤል ነው ማለት ነው። ሮቤል የሩታ ወንድም በአዲስ ነገር ዛሬ አብረው ይመጣሉና እኛ አብርሽን ይቅርታ የጠየቀለት ነው እኔ ከሮቤል ጋር የምታረቀው። ምክንያቱም አንደኛ የተቀየምኩት ከ YouTuber መካከል እኔ ነኝ። ስለዚህ አብርሽን ይቅርታ እስካልጠየክ ድረስ ሮቤል በራሴም ቻናል ብመጣ በሩትዬም ብትመጣ እንፋታ ማወቅ አለብንና ዛሬ የሩታ በቤቷ I think የምትመጣ ይመስለኛል። ማን ነው ፎቶውን ስመለከተው ቤት ነው የሆነ light ምናምን አለው እና የራሷን ያኗኗር ሁኔታ ልታስጎበኘን ይመስለኛል። ግን ቤተሰብዬ ይሄ ህይወት እንዴት እንዴት አድርጎ ሊቀጥል ነው? ሩታ ብቻዋን የመቀጠሉን ነገር ልትገፋበት ነው ወይስ ደግሞ ከአብርሽ ጋር ወርዶ አንድ ላይ ይሆናሉ? ይሄ በጣም አጠያቂ ነገር ነው። ምክንያቱም ይሄ ህይወትን በዚህ እንዲቀጥል እኛ አንፈልግም። አብርሽና ሩታ አንድ ላይ እንዲሆኑ ያው ሁሌም እንመኛለን። ነገራቸውን ስራቸውን እያረም ይሄ ነገር ያረጋችሁ ትክክል አይደለም እያልን እንቀጥላለን። በራሳችን ግን ጸባቸውና ይሄ የተካረረው መለያየታቸውን አንፈልገውማ። የድራማዎቹ ሩታና አብርሽ ማለት ነው። እናም አንድ ላይ ሆኑ ይሆን ወይ? ሩታ በራሷ ጎጆ ላይ የራሷን ነገር ቀልሳ ሙሉ ነገሯን አሟልታ የኖረች ከሆነ ከአብርሽ ጋር አንድ ላይ እንዲህ ለመቀላቀል የሆነ ነገር እየጋረደች ይመስለኛል። እና ይህ ነገር ባይከር አይደለ ቤተሰብ ወይስ አብርሽን ወደ አዲሱ ቤት ልትጎትቹ አስበሻል ሩታ ማለት ነው? ለማንኛውም ግን እኔ ተናግሬያለሁ፣ መውለጃሽ ሳይደርስ ከአብርሽ ጋር ብታመቻመቺ ጥሩ ይመስለኛል። አይደል እንዴ ቤተሰብዬ? ለማንኛውም እንግዲህ እናያለን ምሽት ቪዲዮ። ሰላም ቆዩልኝ። ወዳችኋለሁ። Bye bye።
ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።